ጎዳሽው እኮ ልቤን ተይ፣ ያፈቀረሽን ተረማመድሽበት እንዳሻሾንሽበት፣ ምን ሀሳብ አለብሽ አትጠየቂበት። ጎዳሽው እኮ አይኔን ተይ፣ ጎዳሽው እኮ ልቤን ተይ፣ ያፈቀረሽን ተረማመድሽበት እንዳሻሾንሽበት፣ ምን ሀሳብ አለብሽ አትጠየቂበት። እንዳሰኘሽኝ ያንቺ ነው ሳቅ ደስታው፣ ተጎዳ እንጂ ልቤ ወድቆ ያለ ቦታው። የሚወቅስሽ የለ ጠያቂ አይመጣብሽ፣ በይ ተጫወችብኝ ምን ሀሳብ አለብሽ፣ ምን ሀሳብ አለብሽ፣ ግራ የተጋባው ምን ሀሳብ አለብሽ፣ የተቸገርኩኔ ምን ሀሳብ አለብሽ፣ እሳት የከተተኝ ምን ሀሳብ አለብሽ፣ ፍቅር እንደ ኩነኔ። ፍቅር ምነው ባሰ በኔ በኔ በኔ፣ መውደድ ምነው ባሰ በኔ በኔ በኔ፣ እንቅልፍም የለው ለአይኔ ምቾትም የለው ለጎኔ፣ ፍቅር ሸባስ ሆኖ በኔ እያልኩ አስቀረኝ ወይኔ። ፍቅር ምነው ባሰ በኔ በኔ በኔ፣ መውደድ ምነው ባሰ በኔ በኔ በኔ፣ እንቅልፍም የለው ለአይኔ ምቾትም የለው ለጎን፣ ፍቅር ሸባስ ሆኖ በኔ እያልኩ አስቀረኝ ወይኔ። ጎዳሽው እኮ አይኔን ተይ፣ ጎዳሽው እኮ ልቤን ተይ፣ ያፈቀረሽን ተረማመድሽበት እንዳሻሾንሽበት፣ ምን ሀሳብ አለብሽ አትጠየቂበት። ጎዳሽው እኮ አይኔን ተይ፣ ጎዳሽው እኮ ልቤን ተይ፣ ያፈቀረሽን ተረማመድሽበት እንዳሻሾንሽበት፣ ምን ሀሳብ አለብሽ አትጠየቂበት። ጠላሽኝ እንዳልል ተስፋ ታስቆርጪኝ፣ ወደድሽኝ እንዳልል ልብሽን አትሰጪኝ። አንዴ መጠመዴን አውቀሽዋልና እስኪ ተኩራሪብኝ ምን አለብሽና፣ ምን አለብሽና ይብላኝ እንጂ ለኔ ምን አለብሽና ለተረታሁልሽ፣ ምን አለብሽና ለምንገበገበው፣ ምን አለብሽና በቀበጣ ምልሽ። ፍቅር ምነው ባሰ በኔ በኔ በኔ፣ መውደድ ምነው ባሰ በኔ በኔ በኔ፣ እንቅልፍም የለው ለአይኔ ምቾትም የለው ለጎኔ፣ ፍቅር ሸባስ ሆኖ በኔ እያልኩ አስቀረኝ ወይኔ። ፍቅር ምነው ባሰ በኔ በኔ በኔ፣ መውደድ ምነው ባሰ በኔ በኔ በኔ፣ እንቅልፍም የለው ለአይኔ ምቾትም የለው ለጎን፣ ፍቅር ሸባስ ሆኖ በኔ እያልኩ አስቀረኝ ወይኔ። እንቅልፍም የለው ለአይኔ ምቾትም የለው ለጎን፣ ፍቅር ሸባስ ሆኖ በኔ እያልኩ አስቀረኝ ወይኔ። አመሰግናለሁ።
አልናገር ለሰው አልናገር ለሰው እህን እያደለው ጋምየዋው ሆዴን እየባሰው ሆዴን እየባሰው ያማዶ ተራራ ጋራው ከለለሽ፣ ያማዶ ተራራ ጉሙ ሸፈነሽ። እኔ እንዳለው አለው አንቺ እንደምነሽ፣ እኔ እንዳለው አለው አንቺ እንደምነሽ። ከእኔ ተለይተሽ ምን አስጨከነሽ? ከእኔ ተለይተሽ ምን አስጨከነሽ? እኔ እንዳለው አለው አንቺ እንደምነሽ፣ እኔ እንዳለው አለው አንቺ እንደምነሽ። አየሁት ሞከርኩት ሁሉንም አጠናው፣ አየሁት ሞከርኩት ሁሉንም አጠናው። ለእኔ የሚጠቅም የሚበጀኝ አጣው፣ ለእኔ የሚጠቅም የሚበጀኝ አጣው። የወደዱት ባይሞት ያመኑት ባይከዳ፣ የወደዱት ባይሞት ያመኑት ባይከዳ፣ እጄን ባልሰጠኝ የዘጠኝ ወር ባዳ፣ እጄን ባልሰጠኝ የዘጠኝ ወር ባዳ። ዘመድ አለኝ ብዬ የለም ኮራበት፣ ወገን አለኝ ብዬ የለም መካበት። እያስጠቃኝ መጣ የእኔስ ብቸኝነት። እንደ ስጋ ዘመድ ወዳጅ የት ይገኛል? ባዳም ባድነቱን ቂሙን መች ይረሳል? እንደ እናት የሚያዝን ከወዴት ይገኛል? እንደምዬ የሚያዝን ከወዴት ይገኛል? ያማዶ ተራራ ጋራው ከለለሽ፣ ያማዶ ተራራ ጉሙ ሸፈነሽ። እኔ እንዳለው አለው አንቺ እንደምነሽ፣ እኔ እንዳለው አለው አንቺ እንደምነሽ። ከእኔ ተለይተሽ ምን አስጨከነሽ? ከእኔ ተለይተሽ ምን አስጨከነሽ? እኔ እንዳለው አለው አንቺ እንደምነሽ፣ እኔ እንዳለው አለው አንቺ እንደምነሽ። ከእንግዲህ ማናለኝ የእኔ ተቆርቋሪ?
ኑሮ መቼ ከብደኝ ነበር የዚህ ዓለም ኑሮ፣ መቼ ከብደኝ ነበር የዚህ ዓለም ኑሮ። ሆነኛ ሰው ብዬ ያበጀው ዘመድ፣ መከታዬ ብዬ ያስጠጋው ዘመድ አያሳዝንም ወይ ሲያበጅልኝ ወጥመድ? ስቆ ማለፍ እንጂ ሁሉን አለባብሶ፣ ችሎ ማደር እንጂ ሁሉን አለባብሶ፣ ከባዳም የበሉት ይወጣል ደም ጎርሶ፣ ከባዳም የበሉት ይወጣል ደም ጎርሶ፣ ከባዳም የበሉት ይወጣል ደም ጎርሶ፣ ከባዳም የበሉት ይወጣል ደም ጎርሶ።
አመሰግናለሁ።
እናመሰግናለን። በአምላክ ይታገሱና ከፋለ ጌጡ ቆንጆ አቀራረብ እንደዚሁም የሙዚቃ ምርጫ። በአምላክ ይታገሱ ቀደም ሲል የኃይለ ኢየሱስ ግርማን ጎዳሽው ከኃይለ ኢየሱስ ግርማ ተወዳጅ ሙዚቃዎች አንዱ ነው። ቆንጆ አቀራረብና ምርጫ ነው። ከፋለ ጌጡ የተስፋዬ ወርቅነህ የአማዶ ተራራን በ1990 ከለቀቀው አልበም ላይ ያሉ ናቸውና የዝና ከሚላ ካሉበት አልበም ላይ ያለ ሙዚቃ ነው። ቆንጆ አቀራረብ ነው። እንግዲህ በዚህ ሙዚቃ ላይ 10 የሚደርሱ ሙዚቃዎች አሉ። በግጥም የኔው አካሉ ፀሐይ በየነ፣ ዜማ ፀሐይ በየነ፣ ቅንብር ላይ ደግሞ እነ ይስሐቅ ባንጃው፣ ሰለሞን እያሱን ጨምሮ ሌሎችም እንደዚሁ ተሳትፈውበታል። በቆንጆ አቀራረብ እዚህ መድረክ ላይ ከዛይን ባንድ ጋር አቅርበውታል። እናመሰግናለን። ዳኞች ምን ይላሉ? አስተያየት ብቻ ይሰጡልናል።
በአምላክ ይታገሱ የኃይለ ኢየሱስ ግርማን ጎዳሽውን ጥሩ ነው የተጫወትከው፣ ግን ኃይለ ኢየሱስ በዚህ ልክ ነው ወይ ስንል አይደለም። ኃይለ ኢየሱስ እንግዲህ ከምናውቃቸው ድምፃውያን በጣም ጉልበተኛና የተቃኘ ድምጽ ያለው ነው። ትልቅ ድምጽ አለው። በጣም ደግሞ በደንብ ጉሮሮ የተቃኘ ነው። ራሱ እንዴት ነው እንደዚህ የተቃኘ ድምጽ ያለህ የሚል አይነት ጥያቄ ሲጠየቅ እኔ ክራር በመቃኘት ነው ድምጼን የራሴን ድምጽ የቃኘሁት ይላል። ገና ክራር ተሰጥቶት ክራሩን እንዲህ አምስቱን ድምጾች በደንብ በተቃኘ ክር ላይ እንዲሆኑ በመታገል ላይ ያለ በዛ ሂደት የራሱ ድምጽ በደንብ እንደተቃኘ ሲናገር ሰምቻለሁ። እና መቃኘት እንደዚህ ነው እና ይሄንን ነገር በደንብ ልታስብበት ይገባል። በጣም ከቅድሙ performance ትንሽ ወርዶብኛል። የቅኝት ችግር ነበረው። አንዳንድ ቦታ ደግሞ እርግጠኛ ያለመሆን ነገሮች ነበሩ። ስለዚህ አንድ ዘፈን ይዘህ ስትመጣ ያን ዘፈን ምን ልክ ድረስ ነው ያጠናሁት፣ የትኛውን part ነው እኔ ላሳይ የሚገባኝ? ምክንያቱም አንድ ዘፈን ከባድና ቀለል ያሉ የዜማ አካሄዶች ስለሚኖሩት ከኔ የትኛውን ነው አጉልቼ ማሳየት ያለብኝ? የኃይለ ኢየሱስ ማን ነው የኃይለ ኢየሱስ ግርማስ quality የትኛው ነው? የትኛውን part ነው የእሱንስ ጥንካሬ ማሳየት ያለብኝ የሚለውን አስበህበት ቢሆን ጥሩ ነው እላለሁ። ይሄን እመክርሃለሁ። እሺ፣ መልካም እድል። ከፋለ ጌጡ የተስፋዬ ወርቅነህ የአማዶ ተራራ በጣም ቆንጆ ነው። በጣም ቆንጆ ነው። አሁንም የምነግርህ ነገር በጣም ጥሩ አድርጎ መዝፈን የሚችል፣ ቱባ ባህሉን ማሳየት የሚችል ቆንጆ ድምጽ አለ። ቅድም ከተናገርነው comment ኦች መጀመሪያ አካባቢ ላይ ማይክራፎን ማን ነው mic ህን ዝቅ ለማድረግ ሞከርክ፣ ግን መልሰህ እዛው ጋር ያንተ ድምጽ በጣም ትልቅ ነው፣ ጉልበት ያለው ድምጽ ነው። ማይክሮፎኑ ማይሰበር ሆነ እንጂ በዚህ ድምጽ crack ሊያደርግ ይችላል። ገብቶሃል? ራቅ አድርገህ ያንተም ድምጽ በደንብ ምን ድረስ እንደሆነ ልታሳይ ይገባል። ቅድም አማን እኔ የ mic ኡን ብቻ ነው የነገርኩ፣ እሱ ደግሞ አመቅ አድርገህ ድምጽህን ቀንሰህ አውጣው። ትልቅ ድምጽ አለኝ ተብሎ ሁሉም ጋር ትልቅ ድምጽ አይባልም። ስለዚህ contrastive እንዲሆን ይሄ ሳብ ረገብ የኛ ቋንቋ እና እሱን አንዴ ዝቅ አንዴ ከፍ እያደረግ የሆነ እንዴት ነው ውበት ጨምርለት ድምፅህን ውበት በቃ አሁን ስለ ውበት ማሰብም ጭምር አለብህ እና አንዳንድ ቦታ ቅኝት ችግር ነበረ። ስለዚህ እሱን አንተ ማስተካከል፣ የተሰጣችሁን ቆንጆ ነገር ወደ ውበት እንዴት ነው የምቀይረው የሚለውንም እንድታስቡበት ነው። መልካም እድል ለሁለታችሁ።
እሺ፣ እኔም በአምላክ ልጀምር። በአምላክ ጥሩ የዘፈን ምርጫ ነበረ። እንደ ቅድሙ ግን ስትገባ አንደኛ እርግጠኛ የመሆን እና የነካው key wrong key ነው፣ ሌላ ቦታ ላይ ነበር ያለፈው እና የመጀመሪያ ኖቷ ላይ በጣም ልታስብበት እርግጠኛ መሆን ያስፈልጋል ስትጀምር። ሁሌ የዘፈን ውበቱ ራሱ አናቱ ነው። በቃ ስትገባ ካላማረ ልክ ፊልም እንደ ፊልም ማለት ነው፣ ይዞ አይሄድም ማለት ነው። እና እሷን ጥንቃቄ አድርግ። ሌላው ያየሁት አሁንም የወረደ ድምፅ በጣም ድምፃዊ የሚያስብለው ስለ ጮኸ ላይ ስለወጣ አይደለም፣ እታቹ ነው ወሳኝ። Especially recording ላይ ስትመጡ በቃ ትዝታ ብትጫወቱ ሌላ ሌላ ነገር ብትጫወቱ ወርዳችሁ የምትጫወቱት ነው እና እሱን በተደጋጋሚ ማጥናት ይኖርብሃል። ድምፅ በጣም የሚገርም ድምፅ ነው። የተለያዩ ድምፃውያኖችን ደግሞ አሁን ያየሁት ከሚኒሊክ ወደ ኃይለ ኢየሱስ መጣ፣ ትልልቅ ዘፈን ይዘህ የመጣው ድምፅ የብዙ ድምፃውያኖችን ዘፈን አንስቶ የመጫወት ብቃት እንዳለ ያሳያል። ስለዚህ በአምላክ ላንተ የሚያስፈልግ exercise፣ ልምምድ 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 ጊዜ ወስደህ ይመስለኛል። ስለዚህ ዝም ብሎ ነው ይሄ ወደ ከተፋ ምናምን የሚሄደውን ነገር ትንሽ ጊዜ ጊዜ ሰጥታችሁት አንዴ ብትሰሩት ከዛ በኋላ simple ነው የሚሆንላችሁ እና በጣም ጥሩ ነበረ። ከፋለ አሁንም ጥሩ ምርጫ ነበረ። ድምፅን አሁን በተወሰነ መንገድ ተቆጣጥረዋል። ቅላጼዎቹ፣ ጥፋቶቹ ጥሩ ነበሩ። ግን አሁንም ቅድም ብሩክ ያነሳው ነው፣ የዘፈን ምርጫን ማሳደግ መቻል አለብን። Loop የሚያደርጉ የሚደጋገሙ እንትኖችን ነገር ነው ዝም ያማዶ ተራራ ነነነነነ እያልክ በዚህ መንገድ አንቀጥልም ማለት ነው። ስለዚህ የዘፈን ምርጫን በደንብ ነው የምታስብበት። ድምፅ በጣም አሪፍ ነው። ይህንን ድምፅ ግን የተለያዩ የዘፈኖች አይነት አንስተው በጣም ብዙ ባህል ዘፈኖች አሉ። በጣም ብዙ ቴክኒክ የሚፈልጉ አቅም ያላቸው ዘፈኖች። ስለዚህ እንደ ነባቴ አይነት እንደዚህ አይነት loop የሚያደርጉ የሚደጋገሙ ነገሮችን ስላንተ ስለቀለለ እንደ ውድድር እንዳታመጣቸው። በጣም አሪፍ ድምፅ ስላለ ረዥም ጊዜ መንገድ ያስጉዛል፣ ውጤት ያደርሳል። እነዚህን የምንልህ ከሰማ ለሁለታችሁ መልካም እድል። በጣም ጥሩ ነበር።
እሺ፣ በአምላክና ከፋለ ቆንጆ ነው የሁለታችሁ ምርጫውም ቆንጆ ነው፣ አቀራረቡ በጣም አሪፍ ነው። በአምላክ ድምጽ በጣም ድንቅ ነው። እውነቴን ነው የምልህ፣ በጣም የሚገርም ድምጽ ነው ያለ። ያው የተፈጥሮ ነገር ነው እንግዲህ፣ ግን እሱን እንዴት መጠቀም እንዳለብህ ነው እንግዲህ የሚቀጥለው ሀሳብ ማለት ነው አይደለም? የተፈጥሮ የሰጠህ ነገር አለ፣ እሱን እንዴት ልጠቀም ነው ጥያቄው ማለት ነው። So እሱ ላይ ነው በጣም ማሰብ ያለብህ። አሁን የመጀመሪያውና የአሁኑ performance በጣም የተለያየ ነው። ይሄኛው አሁን ዝቅ ብሎብኛል ማለት ነው። ነፃነትህ በጣም የሚደንቅ ነው። ስትገባ መድረክ ላይ ስትመጣ existence presence መድረክ ላይ smile ፊት ላይ ያለው ፈገግታው ምኑ በጣም ነው ደስ የሚለው። በነገራችን ላይ በጣም ገዢ ነገር አለው። ግን አሁን የፈገግታውን ሀሳብ ያነሳሁት ያልተነሳ ሀሳብ ስለሆነ ሌሎቹን ከመደጋገም ብዬ ነውና የዘፈኑ ሀሳብ character አለው አይደለም? ወይም ገጸ ባህሪ አለው አይደለም? የተጎዳ ጎዳሹ ልቤን አይደለም እንደ የሚለው፣ so እንዴት ጎዳሹ ልቤን እያለ እንዴት እየሳቀ ሊዘፍን ይችላል? አይደለም? አሁን መሳቁ physically የሚታየው ነገር አይደለም ችግሩ፣ እሱም አንድ ችግር ነው። ግን smile እያደረግን ወይም በሳቅ በፈገግታ ውስጥ ሆነን የምናወጣው የድምጽ tone ና ወይም የስሜቱን ተከትለን አሁን እንደተጎዳ ሰው ሆነን የምናወጣው የድምጽ tone በጣም የተለያየ ነው። ማንም ሰው አንተን ሳናይ ድምጽህን ብቻ በመስማት ድምጽ physically እየሳቅክ ነው፣ ፈገግ እያልክ ነው፣ ኮስተር ብለህ ነው፣ ስብር ብለህ ነው የሚለውን ነገር እንለያለን። እንደ ንግግር እኮ ነው፣ ሌላ ነገር የለውም። እንደ ንግግር ነው። So እሱን ነገር እኔ smile መኖር አለበት፣ እውነት ነው፣ በጣም ደስ የሚል ነገር ነው። ግን ቦታውን ማግኘት አለበት አይደል? So እንደሱ ነገር አስብና እዚህ ሙዚቃ ላይ ወይ በቃ ሰራዋለሁ ለእኔ በጣም ከአቅሜ በታች የሆነ ሙዚቃ ነው ምናምን ብለህ careless ሊሆን ቸልተኛ ሆነ ያዜምከው ነው የሚመስለው። ቅድም የነበረው ሙዚቃ ላይ የነበረ ጥንቃቄ ምናምን ምናምን የለም። አሁን ይሄ ዋጋ ያስከፍልሃል። በፍጹም እንደዚህ አይነት ነገር በጣም ችላ ብለህ ስታዜም የነበረ የሚመስለው ማለት ነው። ከቅኝት ጋር በተያያዘ በተለይ የዜማ ሀረጋት ሲጀምሩ ምናምን miss ያረካቸው ኖቶች አሉ። እነሱን ባይሆን ጥሩ ነው። በደንብ ማለት serious ሆነ ብዘፍን ጥሩ ነው እንደ ውድድር። ከፋለ በጣም ግሩም ነው። በጣም ግሩም performance ነው።
አንተ በቃ የሚገባህን የዜማ፣ የሙዚቃ፣ የዘፈን አይነት በደንብ ገብቶሃል። እንግዲህ ሁለት ሙዚቃ አይተናል እና በጣም ጥሩ ነው። ስለዚህ አንተ አቀራረብህን እንዴት ማጣፈጥ አለብኝ፣ እንዴት ውበት ማላበስ አለብኝ የሚለው ላይ በጣም ማሰብ ነው የሚጠበቅብህ እንጂ በጣም ግሩም አቅም፣ በጣም አቅም ያለህ ተወዳዳሪ ነህ። በጣም ግሩም የተፈጥሮ ድምጽ ያለህ ተወዳዳሪ ነህ። እዚህኛው ላይ የነበረው ለምሳሌ ስትገባ ልቤን እየከፋው አልናገር ለሰው ብሎ ነው አይደል የሚጀምረው ሙዚቃው ሲገባ በእንጉርጉሮ መልክ ያለው እንጉርጉሮ ተጀምሮ እስከሚያልቅ totally ከቅኝት ውጭ ነው። ፈጽሞ ነው የምነግርህ። So ይሄ አንደኛ ሙዚቃ እየሰጡህ ነው አይደለም ነገር እንትን እንድትሰማ የሆነ በዚህ ውስጥ ነው መዝፈን ያለብህ ብለው እየጫወትልህ ነው፣ ትንሽ ነገር እየሰማህ ነው። So እሱን ነገር በደንብ ጆሮህን መቃኘት መቻል አለብህ። አሁን የድምጽ ጉዳይ አይደለም ማለት ነው ጥያቄው፣ የድምጽ ጉዳይ አይደለም። ስለዚህ ክህሎትን የማዳመጥ ችሎታህን ማሳደግ፣ ስትዘፍን ራስህን ማዳመጥ ምናምን። አሁን ይሄ ነገር ተመልሶ ስሙት፣ ራሳችሁ ዛሬ የሰራችሁትን ትማሩበታላችሁ፣ አስተያየቶቹን የሰማችሁ ማለት ነው። So እንደዚህ አይነት ነገሮች ከዛ በየመሃሉ ደግሞ ብዙም የሚጎረብጥ ባይሆንም ግን አልፎ አልፎ ከቅኝት የምትወጣባቸው ነገሮች ነበሩ። ከዛ ውጪ ትንሽ እዚህ ሙዚቃ ላይ tempo ፈጥኖብኛል። ለምን በጣም መዜም ይፈልጋል አይደለም? ይሄ folk ወይ ቱባ የምንለው የባህል አይነት ዜማ ነውና አንተ ደግሞ ጉሮሮህ በጣም አዚያሚ ነው። በጣም ፈጠነ tempo እና በዛ ውስጥ እንዴት አድርገህ ማዜም ትችላለህ? ከባንዱ ጋር ያላችሁ ውህደት የሚለው እኮ ዝም ብሎ ጠቅለል ብለን እኛ ከባንዱ ጋር ያላችሁ ውህደት ይባላል እንጂ ውስጡ ሲተነተን ማአት ነገር ነው ያለው አይደል? So practice በምታደርጉበት ሰዓት ጥናት ላይ tempo ውን slow አድርጉልኝ፣ ፈጠን አድርጉልኝ፣ ያዝ አድርጉልኝ፣ ለቀቅ አድርጉልኝ የተባለ እኮ set ይደረጋል። ይሄ ያንተ responsibility ነው። ከዚህ በላይ በጣም ያምር ነበር። እውነቴን ነው የምልህ። ትንሽ ዝግ ማለት ቢችል ኖሮ በጣም ፈጥኗል። So recording ኡ ላይ እንኳን በዚህ ልክ ወይም ከዚህ የፈጠነ ቢሆን እንኳን የግዴታ እሱን መስራት የለብንም። የውበት ጉዳይ አይደለ? ትንሽ እኮ ዝቅ ባደረገው tempo ውን ያምርልኛል የሚል ሀሳብ ከመጣልህ ማድረግ አለብህ። So እንደዚህ አይነት ሌላው ድግግሞች ስለሚሆን በቃ good luck።